ዓለምን ጉልበት እያብረከረከ ያለው ነፍሰ ነጣቂው ቫይረስ ሉላዊነትን እየገፋ የዓለምን ኢኮኖሚ አንገት አስደፍቷል። ከዕለት ጉርስ ሰፋሪዎች እስከ ግዙፍ ካምፓኒዎች ኮሮና ወፍራም ዱላ ጥሎባቸዋል። ኮቪድ-19 በኢኮኖሚው ላይ የሚያሳርፈው ቅጣት በዚህ ብቻ የሚደመደም አይደለም። የውጭ ቀጥተኛ ኢንቨስትመንትንም እያሽመደመደ ይገኛል። እንደ ተባበሩት መንግስታት ድርጅት የንግድና ልማት ማዕከል ትንተና ከሆነ በፈረንጆቹ 2020 ብቻ 40% የውጭ ቀጥተኛ ኢንቨስትመንቶች በኮቪድ-19 የተነሳ መራመድ ሳይችሉ ቀርተዋል። ባለፈው ወርሃ መጋቢት ላይ ዓለም አቀፉ የገንዘብ ተቋም አይኤምኤፍ ኮቪድ ከመጣ በኋላ 83 ቢሊዮን የአሜሪካን ዶላር ኢንቨስተሮች አስቀድመው ያስገቡትን ገንዘብ መልሰው ወስደውታል። ይሄ ሁሉም የሆነው ደግሞ በማደግ ላይ ባሉ ሀገራት ላይ ነው። ይህ ደግሞ በዘርፉ ብዙ ጥቅምን ለማግኘት ላቀደች ሀገረ ኢትዮጵያ መጥፎ ዜና ነው። በቻይና የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት አቶ ተሾመ ቶጋ የውጭ ቀጥተኛ ኢንቨስትመንት ከ6 ወራት በፊት የነበረበትን ከኮቪድ ጊዜ ጋር በንጽጽር ያዩታል።
የ foreign direct investment I think critical ነው። እኛ በ home grown economic reform አንዱ ትልቁ እንትን የ foreign direct investment በስፋት የማምጣት ጉዳይ ነው። ለዚህ ደግሞ ቻይና ያው ትልቅ የ foreign direct investment አመንጪ አገር ነች። Already የተጀመሩ እና ኢትዮጵያ ውስጥ invest ያደረጉ ኢንተርፕራይዞች አሉ። እነሱ እንደተጠበቀው ነው። ግን ትልቁ ስራችን የነበረው በተለይ ዘንድሮ በስፋት የቻይና ኢንቨስተሮች እንዲመጡ የማድረግ ነገር ነበር እና የመጀመሪያ 6 ወር ላይ ጥሩ እንቅስቃሴ አድርገናል፣ ኮቪድ ከመከሰቱ በፊት። ኮቪድ ከተከሰተ በኋላ ግን ያው እንቅስቃሴ ገደብ አለ።
በእርግጥ የኢኮኖሚ ዲፕሎማሲን በማጠናከር ባለሀብቶችን ወደ ሀገር ቤት መሳብ ልዩ ትኩረት በመንግስት የተሰጠው መሆኑን የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የአምባሳደሮች ዓመታዊ ጉባኤ ላይ አንስተውታል። በ2012 ዓመትም በዚሁ ዘርፍ 266 ትላልቅ ኩባንያዎችና ከ3700 በላይ ባለሀብቶች ፍቃድ ወስደው ሀገሪቱ ትኩረት በሰጠቻቸው የኢንቨስትመንት ዘርፎች ላይ ተሰማርተው ይገኛሉ። በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞንና በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር አብዱልአዚዝ አህመድም በየሀገራቱ ያሉ ባለሀብቶች ኢትዮጵያን ምርጫቸው ለማድረግ ያላቸውን ፍላጎት ይናገራሉ።
ኢንቨስተሮች አሁን ራሱ እንኳን ረብሻ ባለፈው ረብሻ በነበረ ጊዜ ያ ሁሉ በተለያየ ጊዜ ረብሻ ሀገሪቱ ላይ እያለ ሁልጊዜም ይመጣሉ። ሁልጊዜም ኢትዮጵያን ጥሩ destination ናት፣ ትልቅ ለውጥ አለ፣ ያሰራር ለውጥ አለ ብሎ ይመጣሉ። ብዙ ሰዎች እየጎበኙ ነው። ባለፈው ራሱ እኛ ጋር ከ90 በላይ መጥተው ጎብኝተዋል። መጥተውም የጀመሩ የተመዘገቡም አሉ እና ይቀጥላል። ይሄ የተሻለ ነው የሚሆነው።
ጉርብትናችን ለኢንቨስትመንቱም አመቺ መሆናችን ከሳኡዲ የሚመጡ ኢንቨስተሮችን ተመራጭ አድርጓል። ሀገራችንን ተመራጭ አድርጓል። በዚህ ላይ መስራት አለብን። እንግዲህ ኮቪድም አንድ መስመር ከያዘልን የተሻለ ነገር ይመጣል ብለን ተስፋ እናደርጋለን።
አምባሳደር ሙሉ ኢትዮጵያ በሀገረ ጀርመን ያላት ስምና ምስል የላቀ በመሆኑ ይህንን ባለሀብቶችን ለማግባባት እየተጠቀምንበት ነው ብለውኛል።
የውጭ ሀገሮችንም እንደዚሁ የእኛን እውነት ማሳየት፣ የኢትዮጵያን ጠቃሚነት ማሳየት፣ ኢትዮጵያ ጠቃሚ ሀገር ናት ለአፍሪካ፣ ኢትዮጵያ ትልቅ ሀገር ናት፣ ከራሷ አልፋ የሀገር የአካባቢ ሰላም ያመጣች ሀገር ናት። ዶክተር አብይ በሶማሌ፣ በሱዳን፣ በተየ አቅጣጫው ያደረጉትን፣ በኤርትራ ያደረጉትን ጥረት እያዩ የአካባቢውን ሰላም ኢትዮጵያ ስላመጣች leading የሰላም ሀገር ናትና ለእኛ important ናት ብለው እንዲያምኑ የዚህ የመንግስታችን ስራ ስለጠቀመ፣ የኢትዮጵያ ሕዝብ የሚያደርገው ጥረት ለውጥ ለማምጣት ለብዙዎቹ ምሳሌ ስለነበር ሰላማዊ transformation ኑ እዛና እዛ ለውጥና ረብሻ ይኖራል። ለውጥ ሲኖር ከዛ በተረፈ ትልቅ image ነው ሀገሪቷ ያላት። ያ ደግሞ ለእኛ ስራም ከሌሎች መንግስታት ጋር ለምናደርገው ንግግር ጠቀሜታ ሰጥቶናል።
አሁን ኮቪድ-19 ተጽዕኖ ያሳደረበትን የኢኮኖሚ ዲፕሎማሲ ለማነቃቃትና ባለሀብቶችን ለመሳብ አምባሳደሮቻችን ምን እየሰሩ ናቸው?
የምንሰራው ነባር ኢንቨስተሮች የሚያጋጥማቸው ነገር ካለ እየተከታተልን ችግራቸው እንዲፈታ የማድረግ ስራ ነው። ይሄ በጣም important ነው። ሁለተኛ የአንዳንዶች የምርታማነትም የምርትም እንቅስቃሴ የተገታ ካለ እሱ የሚደገፍበት ሁኔታ ከቻይና መንግስትም ጋር ከኢትዮጵያ መንግስትም ጋር ተነጋግሮ ወደ ሙሉ ምርታማነት እንዲገቡ የማድረግ ስራ ያስፈልጋል። ተስፈንጥሮም ወደ ሙሉ አቅም እንቅስቃሴ እንዲገቡ የማድረግ ስራ መሰራት አለበት። ይሄ ውይይት ይጠይቃል፣ ምክክር ይጠይቃል። እየተነጋገርንበት ያለ ነው። የማስተዋወቁ ስራ አልተቋረጠም። ኦንላይን ላይ ማድረግ አሁን ተችሏል። ቴክኖሎጂው ጥሩ ነው። ስለዚህ አነስተኛና መካከለኛም ላይ anchor ኢንቨስተሮችን እያስተዋወቅን ያለ ነው። ትልቁ ችግር ቅድመ ኢንቨስትመንት ጉብኝት ለማድረግ አሁን በቻይና በኩል ያለው ሁኔታ አሁን ሲሻሻል እኛ ጋር ያለ አለ። ስለዚህ ከዚህ ሲመለሱ quarantine ይደረጋሉ። ማንም ይሄን ማድረግ አይፈልግም።
So አሁን እያደረግን ያለ ነው ነባሮችን እየተከታተልን፣ ኦንላይን ማስተዋወቁን እያስተዋወቅን፣ እድሉን እያስተዋወቅን፣ በሌላ በኩል ደግሞ ሁኔታው በሁለቱም በኩል አመቺ በሚሆንበት ጊዜ ቶሎ ብለን ወደ አገር ቤት እንዲመጡ የማድረግ ስራ እየሰራ ነው ያለ ነው።
አምባሳደር ተሾመ አዳዲስ የቻይና ባለሀብቶች በኢትዮጵያ መዋለ ንዋያቸውን ለማፍሰስ ያላቸውን ፍላጎትም ነግረውኛል።
ኢንቨስትመንት ኢትዮጵያ ውስጥ ለማድረግ ፍላጎቱ አሁንም በጣም ከፍተኛ ነው። Even በዚህም ጊዜ መቼ ነው ኮቪድ መቆጣጠር የምትችሉት፣ መቼ ነው contain ማድረግ የሚቻለው የሚል ጥያቄ ካልሆነ በስተቀር ፍላጎቱ ሰፊ ነው። በምንንቀሳቀስበት በጋራ መድረኮች ላይ ይሄ እየታየ ነው ያለውና እድሉ አለ። ስለዚህ ወደ ቅድም ወዳልኩት ማለትም ይሄንን ወረርሽኝ ከመንግስትና ህብረተሰብ አንድ ላይ ሆኖ ቶሎ መቆጣጠር I think ለብዙ ነገር መልካም እድልና መልካም በር የሚከፍት ስለሆነ ለዛ በጋራ እንስራ ነው።